የተለያዩ መድኃኒቶችን ልንወስድ እንችላለን። ግን በሌላ ጊዜ ይህንን ካላስተካከልን መልሰን በዚሁ በጨጓራ በሽታ እንያዛለን። እነዚህም ማድረግ ካልቻልን ምንም አይነት መድኃኒት ብንወስድ በየጊዜው ተመልሶ የጨጓራ ህመም ወይም በሽታው መከሰቱ አይቀርም። ሰላም ጤና ይስጥልኝ። የተከበራችሁ የጤናዬን ሚዲያ ዩቲዩብ ቻናል ተከታታዮች እንዴት አላችሁ? ደህና ናችሁ? ዛሬ ደግሞ በሌላ የጤና ርዕሰ ጉዳይ ወደ እናንተ መጥቻለሁኝ። ይህንን ዛሬ የመጣሁበት ርዕሰ ጉዳይ ከዚህ ቀደም በእርግጥ አንድ ቪዲዮ ለመስራት ሞክሬያለሁኝ። ነገር ግን ብዙ ጊዜ ከተከታታዮቼ የሚጠየቅ ጥያቄ ነው እና በእርግጠኝነት ዛሬ ብዙዎቻችሁ ምላሽ ታገኙበታላችሁ ብዬ አስባለሁኝ። ይህ ምንድነው? የጨጓራ በሽታን በተመለከተ ምን ማድረግ አለብን የምትሉ እንደ መፍትሄ የሚሆኑ በጣም ወሳኝ ወሳኝ የሆኑ መፍትሄዎችን እነግራችኋለሁ ማለት ነው። ስለዚህ እነዚህ መፍትሄዎች መተግበር ከእናንተ ይጠበቃል። በትክክል ከጨጓራ በሽታ ለመዳን ወይም ደግሞ በደንብ ሙሉ በሙሉ ከጨጓራ በሽታ ለመዳን ከፈለጋችሁ እነዚህን አሁን የማቀርብላቸውን ነገሮች በመተግበር በእርግጠኝነት ብዙዎቻችሁ ከዚህ ከጨጓራ በሽታ ወይም ህመም ትገላገላላችሁ ብዬ አስባለሁኝ። ስለዚህ እስከ መጨረሻው ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣዬ ነው። ቻናሉን ደግሞ subscribe ማድረጉን እንዳትረሱ፣ የምትመጣዋን የደወል ምልክትም ንኳት፣ like፣ share አድርጋችሁ ቪዲዮውን ጀምሩት። ወደ ዛሬው ርዕሰ ጉዳይ ይገባሉ። የዛሬ ቪዲዮ በዋናነት የጨጓራ በሽታን መንስኤዎቹን፣ ምልክቶቹን ምናምን ለማንሳት አይደለም። ይህንን ብዙዎቻችሁ ታውቁታላችሁ። ከዚህ ቀደም በነበረ ቪዲዮም ለማንሳት ሞክሬያለሁ። ዋናውን focus ማድረግ የፈለግኩት መፍትሄው ላይ ነው። ነገር ግን ለማስታወስ ያክል የጨጓራ በሽታ ምክንያቶች እንግዲህ ረጅም ጊዜ ጭንቀት ካለ፣ ምግብና መጠጦች ሊሆኑ ይችላሉ። የማይመቹ ምግብና መጠጦች በዝርዝር አልሄድበትም፣ ብዙዎቻችሁ ራሳችሁ ስለምታውቁት። የጨጓራ ባክቴሪያ ካለ፣ የ bile የምንለው ወይ ደግሞ ለስብ መፈጨት የሚያገለግለን የ bile reflux ወይም ደግሞ የሐሞት ወደ ላይ መምጣት፣ ጨጓራ ላይ መድረስ እና አንዳንድ መድኃኒቶች ምክንያት ሊሆኑ ይችላሉ፣ ጠቅለል ሲል ማለት ነው። ዋና ምልክቱም እንግዲህ የጀርባ ማቃጠል፣ ማፋቅና ማስገሳት፣ የደረት ማቃጠል፣ ከባሰ ደግሞ ማቅለሽለሽ፣ ማስታወክ ይኖረዋል። በዋናነት ግን ትልቁ ምልክቱ ግን ከሆድ አካባቢ ከፍ ብሎ እዚያ አካባቢ ከፍተኛ የሆነ የህመም ስሜት ይኖረዋል ማለት ነው። ስለዚህ እነዚህ አይነት ምልክቶች ካሉ የጨጓራ በሽታ እንደሆነ እና ብዙዎቻችሁም ደግሞ የጨጓራ ህመም እንዳለባችሁ ታውቁታላችሁ። ብዙ ጊዜ የሚያስቸግራችሁ መፍትሄውን ነው። መፍትሄውን ለመተግበር ግን ትቸገራላችሁ። ብዙ ጊዜም ጥያቄ የምታነሱት ከመፍትሄው ጋር ተያይዞ ነው። እንግዲህ መፍትሄዎቹ ጠቅለል አድርጌ 10 አድርጌ አስቀምጫቸዋለሁ። 10 ዋና ዋና መፍትሄ ብዬ ያስቀመጥኳቸውን ለእናንተ አደርሳለሁኝ። አንደኛው አሲዳማ ምግብና መጠጦች ማስወገድ ነው። አሲዳማ የሆኑ ምግብና መጠጦች ማስወገድ ነው። ምክንያቱም ጨጓራ አሲድ የራሱ ይኖራል። Then ደግሞ አሲዳማ የሆኑ ምግቦችን እንደነ ሎሚ፣ ቲማቲም፣ berries፣ grapes፣ ድንች እንደዚህ አይነት ነገር አሲድ የሚበዛባቸውን ምግቦች ማስወገድ ያስፈልጋል። የጨጓራ ህመም በሽታ ያለባቸው ሰዎች እነዚህም በማቆም ለህመሙን ማስታገስ ትችላላችሁ፣ ወይም በመቀነስ ምግቦችን ጨርሶ ማቆም ብቻ ሳይሆን ከቻላችሁ ግን ከነዚህ ነገሮች በሌላ ተክታችሁ በማስወገድ ፈጽሞ መገላገል ትችላላችሁ ማለት ነው። ምክንያቱም እነዚህ ቀጥታ ጨጓራ ቁስለትን ያመጣሉ ማለት ሳይሆን በተለያየ ምክንያት የመጣውን የጨጓራ ቁስለት ወይንም ህመም በዛ በቁስለቱ ላይ በሚያርፉ ሰዓት ህመሙ እንዲባባስ በማድረግ ወይ ደግሞ ቁስለቱ እንዳያገግም በማድረግ ትልቅ ሚና ስላላቸው አሲድ የበዛባቸው ምግብና መጠጦችን ማስወገድ መቀነስ በጣም አስፈላጊ ነው። ሁለተኛው ደግሞ አልኮል አለመጠጣት ነው። የጨጓራ በሽታ ካለባችሁ እስኪ አልኮልን ተውት። አልኮል መተው በጣም አስፈላጊ ነው። ምክንያቱም አልኮል በርካታ የጤና ጉዳቶች አሉት። እሱን ወደ ዝርዝር አልገባም። ከጨጓራ በሽታ አንጻር ግን አልኮል የራሱ ኬሚካል አለው። በውስጡ የአልኮል ስሪት የሚሆኑ ኬሚካሎች አሉ። እነዚህ ኬሚካሎች የጨጓራ ግድግዳን ወይም ደግሞ mucus layer ኡን በመጉዳት ጨጓራን የባሰ ያባብሳሉ ማለት ነው። እንዲያውም alcoholic gastritis የምንለውን acute የሆነውን ብሎ ደግሞ በጣም ካልተቻለ ደግሞ ወደ ulcer ሁሉ develop እንዲሆን ያደርጋል ማለት ነው። ስለዚህ አልኮል መጠጣትን ማቆም ይጠበቅባችኋል ማለት ነው፣ ከጨጓራ በሽታ በደንብ ለመገላገል ከፈለጋችሁ። ሶስተኛ ደግሞ ማንኛውም የታሸጉ ምግብና መጠጦችን ማስወገድ ያስፈልጋል። አሁን ማንኛውም ነው የታሸጉ ምግብና መጠጦች። አሁን በምስሉ ላይ እንደምትመለከቱት ብዙ አይነት ምግቦችና መጠጦች ታሽገው ወደ market ወይም ወደ ገበያ ሲገቡ የተለያዩ preservatives አላቸው፣ ማጣፈጫዎች አሏቸው። ለረጅም ጊዜ እንዲቆዩ ተደርገው የተሰሩት hydrogenated የሆኑ ናቸው። እነዚህ ደግሞ ለጨጓራ ምቹ አይደሉም። ምቹ ካለመሆናቸው የተነሳ የጨጓራ ህመምን ወይም በሽታን በማባባስ በማስከተል ትልቅ ሚና ስላላቸው ማንኛውም የታሸጉ ምግቦችና መጠጦችን ከመመገብ ይልቅ fresh የሆኑ ምግብና መጠጦችን በማዘጋጀት ቤት ውስጥ መጠቀም ልምድን ልታዳብሩ ይገባል። ይህንን ማስወገድ ሶስተኛውና በጣም ወሳኙ ነገር ነው። አራተኛ ደግሞ የሚያቃጥሉ ምግቦችን ማስወገድ ነው። የሚያቃጥሉ ምግቦች ስንል እንደ spicy food የሆኑ በተለይ በርበሬ አይነት፣ በርበሬ፣ ቃሪያ የምንላቸው ነገሮች፣ እነዚህ የሚያቃጥሉ ምግቦችን ማስወገድ ሌላኛው መፍትሄ ነው። አምስተኛ ደግሞ ግሉቲን ያላቸው ምግቦችን መቀነስ ነው። አሁን ግሉቲን ስንል ምንድን ነው ልትሉኝ ትችላላችሁ። ግሉቲን ማለት ፕሮቲን ነው። የፕሮቲን አይነት ሆኖ ከስንዴ፣ ከአጃ፣ ከገብስ የሚገኝ ነው፣ በውስጥ ያለ ነው እና በተለይ ፋብሪካ ውስጥ እንትን elastic እንዲሆኑ፣ ምግቦች elastic እንዲሆኑ ያደርጋል። ይህ ግሉቲን ማለት ለምሳሌ አሁን ፍርኖ ዳቦን ብትወስዱ በደንብ እንዲህ በምትስቡበት ሰዓት elastic ነው። ለምንድን ነው? የስንዴ ወይም ከሚዘጋጀውን ከላይ ያለውን fiber part ኡ ተከልቶ ግሉቲን በጣም በብዛት ይኖራቸዋል ማለት ነው። እና አሁን እንደዚህ አይነት ዳቦ ልንበላ እንችላለን። እንደዚህ አይነት ነገር ስንመገብ ግሉቲን በጣም ያላቸው elastic የሚያደርግ ምግቦችን ማለት ነው። ይህ ግሉቲን ፕሮቲን አይነት ሆኖ ከ plant protein ነው እና እንደዚህ የበዛባቸው ምግቦችን ስንመገብ ትልቅ የሆነ የጨጓራ ህመሙ መባባስ ችግር ውስጥ መውደቅ። አሁን ገብስ፣ አጃና ስንዴ ላይ በብዛት ይህ ግሉቲን የምንለው ፕሮቲን ስላለ እነዚህ ነገሮች አስተካክሎ ወይም ደግሞ አዘገጃጀቱን አስተካክሎ መጠቀም ያስፈልጋል። ለምሳሌ ዳቦ መጠቀም ካለባችሁ ትክክለኛ የ fiber part ወይም ከላይ ያለው ሳይከላ አብሮ የተፈጨ ስንዴ ዱቄት ሊሆን ይችላል። ይሄ ይሻላል ከዛኛው ማለት ነው። ስለዚህ ግሉቲን ያላቸው ምግቦች ጨጓራን በጣም ስለሚጎዱ ማለት ነው። ስድስተኛ ደግሞ የአንጀትን ጨጓራ መቆጣትን የሚያስከትሉ ምግቦች መለየት ነው። አሁን ብዙ ጊዜ ለጨጓራቸው እንደ አለርጂ፣ እንደ sensitivity የሚፈጥሩ ምግቦች ሊኖሩ ይችላሉ፣ ማታስተውሏቸው ምግቦች ማለት ነው። እነዚህ ምግቦች ማስተዋል ያስፈልጋል። ለምሳሌ ወተት፣ አሁን lactose sensitivity ያለባቸው ሰዎች ልትኖሩ ትችላላችሁ። ስለዚህ አንዴና ሁለቴ ትሞክሩትና እንደዚህ አይነት መቆጣት ወይም ደግሞ ችግር የሚፈጥር ከሆነ ልታቆሙት ይገባል ማለት ነው። ስለዚህ ጨጓራ ቁስለትንና ህመምን እነዚህን በመለየት ማስታገስ እንችላለን። ሰባተኛው ደግሞ የጨጓራ ህመምን በደንብ ለማስታገስ ወይም ደግሞ በሽታውን ለመዳን ካፌን መጠጦችን መቀነስ ነው። አሁን እነ ቡና እነ ኮካን በብዛት የምትጠጡ ሰዎች፣ የጨጓራ ህመሙ እያለባችሁ እያወቃችሁ የምትጠቀሙ ሰዎች እነዚህ ልታስወግዱ ይገባል ማለት ነው። ማስወገድ ካልቻላችሁ ደግሞ መቀነስ አለባችሁ። ለረጅም ጊዜ ትንሽ ትንሽ ወይም ደግሞ በቀጭኑ መልኩ ቡናን አሁን ለምሳሌ በጣም ቡናው ባልበዛበት በቀጭኑ ትንሽ ትንሽ የቀደም መውሰድ ይቻላል፣ መነቃቃቱን ከፈለጋችሁት ማለት ነው። እና እንደዚህ አይነት ነገር ማስወገድ መቀነስ ያስፈልጋል። ስምንተኛ ደግሞ መድኃኒቶችን ማስወገድ እና መለየት ያስፈልጋል። አሁን ትንሽዬ ህመም በተሰማን ቁጥር የተለያዩ መድኃኒቶችን የምንወስድ ከሆነ በጣም ችግር ነው የሚሆነው ማለት ነው። በተለይ non-steroid anti-inflammatory drugs የምንላቸው ibuprofen፣ aspirin፣ steroids የምንላቸው ነገሮች የጨጓራን ቁስለትን ወይም ህመምን የሚያባብሱና ለጨጓራ በሽታም የሚዳርጉ ናቸው። ስለዚህ እነዚህን መለየት ያስፈልጋል። መድኃኒቶችን ዝም ብሎ አለመውሰድ፣ ያለ prescription መውሰድ በጣም አደጋው ከፍ ያለ ስለሆነ ማለት ነው። የግድ ከሆነና ደግሞ መውሰድ ካለባችሁ፣ ለምሳሌ painkiller በጣም ህመም ካለባችሁና ማስታገሻ መውሰድ ኑሮባችሁ ከተገኘ ደግሞ ከምግብ በኋላ ከውሃ ከጠጣችሁ በኋላ ብትወስዱት በጣም ጥሩ ነገር ነው ማለት ነው። ዘጠነኛ ደግሞ ምግብን በአንድ ጊዜ ብዙና በፍጥነት መመገብ ነው ማስወገድ ነው። አሁን ጨጓራችን በጣም በአሲድ የተጨናነቀ ነው የሚሆነው፣ ቁስለት አለው። ብዙ ምግብ በምንመገብበት ሰዓት ጨጓራችን በጣም እናጨናንቀዋለን። ይህንን ለማፍጨት ደግሞ አሲድ የበለጠ ይመነጫል። ይህ ደግሞ የባሰ ቁስለቱንና ህመሙን ማባባስ ስለሆነ ማለት ነው። ቶሎ ቶሎ በምንመገብበት ጊዜ ምግብ ሳይፈጭ ነው ወደ ውስጥ የሚገባው። ይህ ደግሞ ምግብን ለመፍጨት ደግሞ ሌላ energy፣ ሌላ አሲድ፣ ሌላ ጫና ጨጓራ ላይ መፍጠር ነው ማለት ነው። ስለዚህ ይህንን መቀነስ፣ በፍጥነት መመገብን መቀነስ እና ተቻኩሎ አለመመገብ፣ ቀስ ቀስ እያሉ ደግሞ ትንሽ ትንሽ ምግቦችን መመገብ በጣም ጥሩ ነገር ነው። 10ኛውና ዋናው ነገር ደግሞ ጭንቀትን ማስወገድ ነው። አሁን ጭንቀትን stress cause ነው፣ በጣም ለጨጓራ ቁስለት ወይም ደግሞ ህመም በጣም ትልቅ ምክንያት ነው። ስለዚህ የተለያዩ stress coping mechanisms አሉ፣ እነሱን መጠቀም ነው። ለምሳሌ በሃይማኖት ጸሎት ማድረግ ሊሆን ይችላል፣ ዱዓ ማድረግ ሊሆን ይችላል፣ እንቅልፍ ለማሳለፍ መሞከር፣ የሚያዝናኑ ነገሮችን ማድረግ ሊሆን ይችላል፣ ስራ መስራት፣ ሆን ብሎ ስራን ደግሞ የመስራት ልምድ ማዳበር በጭንቀት ሰዓት፣ ሆን ብሎ ደግሞ የሚያሳስቡንን የሚያስጨንቁ ነገሮችን የመተው ልምድን ማዳበር፣ እንቅስቃሴ ወይ ስፖርታዊ እንቅስቃሴ ማድረግ፣ እነዚህ እነዚህ ነገሮችን እና ሌሎችም አሉ። እነዚህም በማድረግ ጭንቀትን መቀነስ ማስወገድ ይቻላል ማለት ነው። እነዚህም በማድረግ ብቻ ሊሆን ይችላል ማለት ነው የጨጓራን በሽታ ነው መገላገል የምንችለው። ከዛ ውጭ የተለያዩ መድኃኒቶችን ልንወስድ እንችላለን። ግን በሌላ ጊዜ ይህንን ካላስተካከልን መልሰን በዚሁ በጨጓራ በሽታ እንያዛለን። እነዚህም ማድረግ ካልቻልን ምንም አይነት መድኃኒት ብንወስድ በየጊዜው ተመልሶ የጨጓራ ህመም ወይም በሽታው መከሰቱ አይቀርም። ምክንያቱም የምንወስዳቸው መድኃኒቶች አንደኛ አሲዱ neutralize የሚያደርግ ነው፣ ሁለተኛ አሲድ እንዳይመነጭ የሚያደርግ ነው። እንዲህ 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 አይነት ነገር ነው። ይህን ከማድረግ ይልቅ አሁን ያልኳችሁን እነዚህን 10 ነጥቦችን ብትተገብሩ በጣም ፍቱን የሆነ በጣም በቀላሉ ከዚህ ህመም መገላገል የምትችሉበት መንገድ ይኖራል። H. pylori ከሆነ ግን H. pylori test ማድረግ ያስፈልጋል። ምክንያቱም ባክቴሪያ ነው። ባክቴሪያው ጨጓራ ግድግዳ ላይ ተለጥፎ ስለሚቦረቦረው ይህንን አንቲባዮቲክ በመውሰድ ባክቴሪያውን ማስወገድ ያስፈልጋል። ሌላው ደግሞ ብዙዎቻችሁ የጨጓራ ህመሙን የሚያባብስባችሁና የሚያስነሳባችሁን ምክንያት ታውቁታላችሁ። ስለዚህ ያን የምታውቁትን የማይመቻችሁን ነገር ወይም ምግብ ለማስወገድ ሞክሩ፣ ከዛ ለመራቅ ሞክሩ። ይህንን ካደረጋችሁ ራሱ ትልቁ መፍትሄ ነው ማለት ይቻላል። ቪዲዮውን እንደምትወዱት ተስፋ አደርጋለሁ። ቻናሉን አሁን በድጋሚ subscribe ማድረጉ እንዳትረሱ፣ like፣ share እንድታደርጉት አሁን እጠይቃችኋለሁ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ ቻው።